አሸባሪውና ወራሪው የህወሓት ቡድን የከፈተውን የዳግም ወረራ ጦርነት ለመመከትና ቡድኑን ለመደምሰስ በሚደረገው ትግል ከሰራዊቱ ጎን ተሰልፈው እየደገፉ መሆኑን በሰሜን ወሎ ዞን የግዳን ወረዳ ነዋሪዎች ተናገሩ። የወረዳው ነዋሪዎች በነቂስ ወጥተው ግንባር ድረስ በመዝለቅ ለሰራዊቱ ድጋፍና ደጀንነታቸውን አሳይተዋል። አብዮት ከፋለ ከስፍራው ተከታዩን ዘገባ አድርሶናል።
የቀረበለትን የሰላም አማራጭ በመጣስ በሀገርና ሕዝብ ላይ ጦርነት የከፈተውን አሸባሪውን የህወሓት ቡድን ወረራ ለመመከት ጀግናው ሰራዊታችን በዚህ በግንባር እየተፋለመ ይገኛል። መላ ኢትዮጵያውያን ደግሞ ለሰራዊቱ ድጋፍ በማድረግ ስንቅና ትጥቅ በማቀበል ደጀንነቱን እያስመሰከረ ይገኛል። የግዳን ወረዳና አካባቢው ሕዝብም ስንቅ በማዘጋጀት እዚህ ግንባር ድረስ በመምጣት ድጋፉን በነቂስ አሳይቷል።
እነሱ ውርጭ እየተቀጉ እኛ እንዲያው የምንበላው እነሱም ይቅመሱ አዋን በሆነልን እንሰጣለን።
አገር እሱ ሲኖር አይደል አገር የሚኖረው። አገር ከእሱ አለለማ ሞትና በቃ ነው። እና ስለዚህ እግዚአብሔር ቅኑ ለኛ ይሁን።
ድጋፋችን ከምንችለው በላይ እናደርጋለን። በቃ ከዚህም በላይ እናደርጋለን። ብቻ እነሱ ይኑሩልን፣ ድል ለኛ ይሁን። ከዚህም በላይ ማድረግ እንፈልጋለን። የእውነት
እስካሁንም ድረስ ብዙ ነገሮችን ያው አቅማችን የፈቀደውን ሁሉ ነገር እያደረግን ነው። አሁንም ከጎናቸው አለን። ያ አቅማችን የፈቀደውን ነገር ሁሉ እናደርጋለን። ድሮም እንደምንሰማው እና አጼ ሚኒልክ እንደውም ታቦት እየያዙ አብረው እየዘመቱ በአድዋ ላይ ብዙ ድንቅ ተአምር የሰሩ አባቶቻችን፣ እኛ ደግሞ አሁንም በቃ ይሄን እንትን ጥምር ኃይላችን ጋራ ከጎን ሆነን ያለንን ድጋፍ እንቀጥላለን። ምንም ወደ ኋላ የምንልበት ነገር የለም።
እየተደረገ ያለው ህዝባዊ ድጋፍና ደጀንነት ለሰራዊቱ ሞራል ግንባታ አስተዋጽኦ ከፍተኛ በመሆኑ ድጋፉ ተጠናክሮ እንዲቀጥልም ወታደራዊ መኮንኖች ገልጸውልናል።
የማህበረሰቡ ድጋፍ ተጎናችን ነው። እኛም ያው እንደምታየው እዚህ ያለው ሰራዊታችን አንድም የምታውቁት እንግዲህ ይሄ በጣም ተፈላጊ ቦታ ነው። ጁንታ ይፈልገዋል። ይሄንን ተመከላከል ወደዚህ እንዳይወጣ ቦታ እንዳያሰፋ ከማድረግ አኳያ ሰራዊታችን ጥሩ ቁመና ላይ ነው ያለው። የህዝቡም ድጋፍ በዛው ልክ ነው። በዛው ልክ የህዝብ ድጋፍ አልተለየው፣ ጥሩ ነው ያለው። ህዝባችን ተጎናችን ነው። አምና ታውቃላችሁ የተጎዳ ህዝብ ነው። በሬው፣ ፍየሉ ሁሉ ተበልቶበታል። ከዛ የተረፈውን ነው ለኛ የሚያመጣ ማለት ነው። እና ህዝቡ ከሰራዊቱ ጎን ነው ያለው። ህዝቡ ሰራዊቱ የኔ ነው የሚል እዚህ አካባቢ ለየት የሚያደርገው ይሄ ነው። አጠቃላይ የኢትዮጵያ ህዝብ እስካሁን ተጎናችን ነው ያለው። ሁሉ አቅርቦት አለ፣ ሁሉ ነገር አለ። ቀጣይም አይለየን። ይሄ ድጋፍ ጠንክሮ መቀጠል አለበት ጥሪ የማስተላልፈው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አብዮት ከፋለ፣ ግዳን።